አድብተህ አይተሰበብ አግኝተህ መመለሻ አርገኸኝ እንደ መድገም አድርገህ እንደ ግርሻም እተመለስኩኝ ከኔው ፍቅር አሻማሻ።
አጀብ ነው ይገርማል የኔ ጉድ ይደንቃል። አጀብ ነው ይገርማል የኔ ጉድ ይደንቃል። የተሸኘ ወዳጅ እንዴት ይናፈቃል፣ እንዴት ይናፈቃል።
አንተ ባለጋሜ ባለጋሜ ሸጋ ባለጋሜ፣ አንተ ባለጋሜ ባለጋሜ ቆንጆ ባለጋሜ፣ ትዝታህን ይዘህ ባለጋሜ ትመጣለህ በሕልሜ።
ዘመዴም ልባልሽ መጽናኛዬም ነሽ ህመሜም ልባልሽ በሽታዬም ነሽ የሆዴም ሰቀቀን እረፍትም ያንቺው ነሽ።
ናለይ ደማም፣ ኧረ ናለይ ደማም፣ ናለይ ደማም፣ ኧረ ናለይ ደማም፣ ያየ በጎዳና ልቡ አይጠና።
ልክ ጠይም ልጅ ጥርሰ ጉራማይሌ ተጫዎች ነይ ድረሽ አንቺው ነሽ አካሌ። ትልቅ ጠይም ልጅ ጥርሰ ጉራማይሌ ላጫውትሽ ነይ ድረሽ አንቺው ነሽ አካሌ።
ጸጋዬ እሸቱ፣ አረጋኸኝ ወራሽ፣ እኔ ዙፋን አላቸዋል መቀመጫ፣ የድሮ ሰው ናቸው፣ ፊውዳል ናቸው። ተቀምጠው እዛ ጋር ጤና ይስጥልኝ አባቴ ብዬ ለጥ ብዬ ተነሳሁ። ደግሞ ዛሬ ምን አደረኩኝ ስላለ ያ እምቢ አሉና አንተ ለመሆኑ ካሴት የማትሰራው ለምንድን ነው?
ይሄ ነው እንግዲህ ቅድም ስታወራበት የነበረው ታሪክ አቤ።
ኬኔዲ ተመልከት ጌታ ይኸውልህ
በፎቶ ሲገለጽ እንደዚህ ነው። ኬኔዲ
በቃ ይኸውልህ እንደዚህ እኮ ነው። በቃ ይሄ በቃ ሽርጡን አውልቆ በቃ ጌታ
በጣም።
ግን እንዴት ኤፊ ሳይሰራው ቀረ? እንደዚህ አድርጌ ልክለት።
ራሴን ዝቅ አድርጌ ከሰው ጋር እንድስማማበት አትይኝ አታበሳጪ አንቺ ሰው ተይ በቅርበት።
ይህን ስራ ልኖርበት።
ለምን እንደምስቅ ስለሚገባ እኔ ምንም አልልም።
እኔም እኮ ወደዛው ነው እና ይዘውን ሄዱ። እሷ በዚህ በኩል ወጥታ እንትኗን አወጥታ መሳሪያ ይዛ እየተኮሰች እንደዚህ እንድትወጣና በዚህኛው ብላ እንደዚህ ተኩሳለች። ተፈራ ደግሞ በዛኛው በኩል በዚያ ይሄ እንትኑ መስታወት የኋላ ወርዶ ማለት ነው።
አዎ፣ የሚገርመው አቤ እንዲያው የሙሌን intro አስታከን ይሄን ያህል ከተባባልን አይቀር ቅድም በቅብብል ዜማ ውስጥ በድርሰት ብቻ ነው ያነሳ ነው እና አሁን እያወራን ያለ ነው ስለ ሙዚቃ አቀናባሪው አበበ መለሰ ስለሆነ ከጋሽ ባህሩና ከእትዬ አስናቀች የሙዚቃ ቅንብር እንነሳ እና ያሰማናቸውን በቅደም ተከተል እንሄድባቸዋለን።
እሺ፣ ኦኬ።
ኬኔዲና ያሰፉ እዛው ላይ ተሾመና ራሄል አሉ። ከዛ ውጭም የኬኔዲ ስራዎችም አሉ።
አዎ
ያንተ የሙዚቃ ቅንብሮች እንደ ማሳያ ቅድም ያስደመጥናቸው ስለነበሩ በሙዚቃ ቅንብር ከመጣን አይቀር እንዴት ነበር?
አዎ
እዛ ላይ ብዙ ታሪክ አለ። እንዲያው ምልህ አሁን በማያገባ ጸብ ነው ምስክር የሆንከው
እኮ
የጋሽ ሙሌ ላይ። እዚህኛው ላይ ግን አለመግባባት ነበር። ያው ስራ ላይ አለመግባባት ይፈጠራል፣ ይኖራል፣ በስራ መጋጨት ይኖራል። ግን እንደዚህ አይነትም ነገሮች ነበሩ። ብዙም የደከምክበት ስራ ነው። እሱ ጋር የተያያዘውን ታሪክና ካጀማመሩ እስከ ሂደቱ ያለውን እናወራብኝ።
ነው እንግዲህ ከፍተኛው አለመግባባት የነበረው እና አቶ ባህሩ አቶ ይርጋና ራሄል ላይ የነበረው ላይ ነው ከፍተኛው አለመግባባት የነበረው። እዚህም ላይ መለስተኛ አለመግባባት ነበረ። ማለት እኔ የ arrangement ሀሳብ እንዳልከው እኔ አሁን ኢትዮጵያ ሕዝብ አበበ መለሰ ሙዚቃ ቅንብር ምናምን በሚለው አያቀኝም። እኔም ደፍሬ ብዙ ሙዚቃ አቀናብሬያለሁ ምናምን ብዬ አሁን በጣም በሰው ጆሮ ላይ በቃ የሚልካቸው የሚያውቃቸውን የሰው የለም ሞኝ የሚሉን arrangement ይሄድ ብላ ስትመለስ ጊዜ የጎጃመኛው እዛ ላይ ያሉ background ኦች intro bridge ሁሉ እኔ ነኝ የሰራኋቸው
የሰው የለም ሞኝ፣ የሰው የለም ሞኝ፣ ከሀገሩ ተቦታው ተስፍራው ሲገኝ የሰው የለም ሞኝ። ገበራም ስትመለስ ጊዜ ተኛች በጊዜ። እገዶላም ስትመለስ ጊዜ መጣች በጊዜ።
አንቺዬ ጎጃም ያላችሁ ውረዱላችሁ።
እነቱ እንደምንድነሽ ለውለው ላዳሩ ሞቀሽ ወይ በረደሽ ይሄ ቤት ትዳሩ መኖር ይመስልሽ ወይ? እኔስ ባለም ባለም ሆድ ይቻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም።
ነገሮች። መስፍን አበበ ላይ ሰርቻለሁ እና ጥላሁን ገሰሰ እንቆቅልሽ ላይ አብዛኛው ወደ 7 ለ8 ዘፈን ሁለቱ ነው ዳዊት የሰራቸው እና ሙዚቃ ቅንብር እሰራለሁ እና ያ እኔም ደፍሬ እኔ ሙዚቃ አቀናብራለሁ ብዬም እንትን አልልም፣ ተናግሬም አላውቅም። ብዙ ጊዜ ወይ ግጥሙ ላይ ወይ ዜማው ላይ ወይ ግጥሙ ላይ ነው እንትኑ። ግጥሙ ብዙ አሉኝ የማላወራቸው ያልተናገርኳቸው የኔ ሆነው ያልተነገረ በሌላ እንትን ያሉ እና ሙዚቃ ቅንብሩ ላይ እንግዲህ እነ አቶ ባህሩ ላይ የነበረኝን ዝም ብዬ ገጠመኝ ነው።
እንዴ በጣም በጣም ብዙ። አዎ
አቶ ባህሩና አስናቀች ወርቁ ቅድም አስኔ ላይ ትንሽ ጠቀስ ጠቀስ አድርገናታል እና ሁለቱ ላይ እንደ ኢየሩሳሌም እንደ አክሱም ጽዮን እና ያው እነዚህ ነው መጀመሪያም ላይ እንትን አለው።
አዎ ልክ ነው።
ከዛ በኋላ ነው ወደ ፈጠራው ደግሞ የገባ ነው። ከዛ ምናምን ታደርጋለች እና እኔ ብዙ ጊዜ ወይ ከማሲንቆ ወይ ከክራር ወይ ከምናምን አብሮ እንትን የሚያደርጉት ዙር አለ ያገራረብ እና ያን እንትን በማለት በቃ እና ከእሷ ላይ የወሰድኩት ነገር ነው እና ይሄኛው በኋላ ነው የሰራሁት። ድንድንድም ትርፉ ይሄ ዝም ብሎ ይመጣብናል። Feeling አለ፣ ስሜት አለው። በቃ ዝም ብሎ ወዲያው ወዲያው እያለ ምናምን እና ከዛ እሷ እየሰራች ስራ አልኳት። እሷ እየሰራች በሙዚቃ በ keyboard በ bass track አድርጌ እሷ በክራር እየተጫወተች ሰራሁት። ይሄ ምናምን ስራትና እስከ መጨረሻው በቃ ልክ እንደዚህ ጨረስኩት ምናምን። እዛ recording ላይ እንደውም እዛ እንትን እነዚህ ስራዎች ሲሰሩ አብይ ዘግይቶ እኔ bass ጊታሩን ይዤ ተቀርጿል እንትኑ sample ኡ እና እኔ ግን ድን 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 በ pick ነው የመጣው። ድን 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 በጣም ከባድ ነገር ነው። ከዛ ያን ምናምን ነገር እያደረኩኝ ብዙ sample ኦች ወደ ስድስት አቶ ባህሩን ለምን ኧረ ባቲ ሲሉ እሳቸው ስለሚገለባብጡት አንዳንዴ ኧረ ባቲ ድንድንድን ይገባል፣ አንዳንዴ ደግሞ ድንድን ይገባል።
አዎ
በሁለቱ እንዳላጣቸው ብዬ ነው።
አዎ
ድንድን ድንድድ ዳራራድድድ ይገባል፣ ወይም ደግሞ ዳራዳድድድ ከሁለቱ አንዱ አይቀርም። ስለዚህ በዚህ ቢያባጣቸው በዚህ ይዛቸዋል በሚል ነው ላይ የሰራው።
ይህን ራሴ እየሰራሁ በ pick እየተጫወትኩ እነዚህን ያዝጇንም ሌሎችን ዘፈኖች በሙሉ bass line ኑን ነው፣ bass line ኑን intro የሳክስን ካለ የሳክስ፣ የክራር ካለ ምናምን ምናምን የራሴ እየሰራሁ ነው። እና ልክ ሙዚቀኞች መጡ፣ አብይም መጣ። በቃ እስኪ እንስማ ምናምን አቤ በ bass ሰርቷል ምናምን ተባለ እና እስኪ እንስማ ምናምን እየቀለደ ምን እያለ አብይ ጓደኛዬ ነው። በቃ እንትን ሰማን። ከዛ እያልን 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 በቃ recording ይጀምራል ሲባል በይ እንደ ኢየሩሳሌም ይጀምር ተባለ። ከዛ እንደ ሰሙና አብይ እየሰማ ነው የተቀረጸውን ሰማ እየሰማ ምናምን በቃ ይሄም በጣም ፈጣን ነው መቼም እጁ እሱ ግን በቃ ከፍጥነቱ የተነሳ እንደዛ አደረገ። እዛ መሀል ላይ ስትል ታራ እንዲህ እየቆመ ምናምን እያልኳቸው guide እያደረኳቸው እየደበራቸው ቀረጹት። እስከ መጨረሻው ድረስ በቃ ፍቄ እኔ የለሁበትም። ይቀርጻል፣ ፍቄ ነው የሚቀርጸው ደግሞ እኔ የለሁበትም። እንግዲህ የመለሰ ልጅ አንተ ታውቃለህ እንግዲህ። አይ በእኔ ተውት፣ በእኔ ተውት፣ ግድ የለም ቀጥሉ። ከዛ የሚቀጥለው ደግሞ ድድም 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 በቃ አሁንም ኧረ አቤ ይሄ ነገር እንዴት ነው? እኛ እኮ ሙዚቃ እየሰራን እኮ ነው። ግድ የላችሁም በቃ ዝም ብላችሁ ብድድም ብድድ ብድድም ብድድ ቀርጬልሃለሁ ቀጥሉ። ያንም ደግሞ እንደዚሁ መሀል ላይ ምንም ግድ የለም ዝም ብላችሁ እንትን በሉ። ያዘጇን ባረ ዘጋጀ ድድም ድድም ብድድም ብድ ተመልሳችሁ እንደዛ በቃ እንደዚህ እንቀጥል። አዎ እርግጠኛ ነህ? አዎ። ከዛ ደግሞ የአቶ ባህሩ መጣ።
ተሰራ ተገኝ ቤቴ ሞላ እንዳንቺ አማረበት የኔም ገላ። ሰው ኑሮው ተቃንቶ እስኪ ዳላ እያለ ይኖራል መላ መላ፣ እያለ ይኖራል መላ መላ፣ እያለ ይኖራል መላ መላ።
መጓዝ ምርጫ ቢሆን ሀሳብህ ባመነው፣ መጓዝ ምርጫ ቢሆን ሀሳብ ባመነው፣ ወዲህ ለመሻገር ጎዳናው መንታ ነው።
እኔ የምወዳት የምሞትላት ፀጉሯ በጀርባ የወረደላት።
እጇን ብሎ መጨረሻ ላይ ያው ባቲ ላይ ነው። ይሄን ሰማ ይሄንም እንደዚሁ አዎ እንደዚህ ይሄ እንኳን ጥሩ ነው ማለት ያው በዚህም ያው እሳቸው ሲዘፍኑ እንትን ሲሉ ያን እየተከተልን ስለሆነ እሳቸው የሉም በዛ ሰዓት እየተከተልን እንትን እያልን በቃ ስለሆነ ይሁን ምናምን ተባለ። ከዛ ላይ ያው እሳቸው ደረሱ ምናምን መጡና ያው recording ምናምን ነገር ተጀመረ። ተቀረጸ፣ ሁሉም እንደነበረ ተቀረጸ። ገበያ ላይ ዋለ። ገበያ ሲወጣ በጣም የተወደደው ዘፈን እንደ ኢየሩሳሌም
በጣም በጣም።
እና ይሄ bass line ያዝጇን አሁን የትኛውን ቦታ እንዲዘፍኑ ያዝጇን በተዘፈነ ድድድም በደደ ይሰራው እንደ ኢየሩሳሌም ሲሰራ የትኛውን ቦታ አይደል ሁሌ የትኛውን ቦታ ሲሰራ ይሄ ነው። እና ይሄን arrangement እኔ ነኝ የሰራሁት ምናምን ብለህ ብዙ እንትን ማለቱ ብዙም እንትን ግን ያው በዚህ አጋጣሚ እንዲህ ስጠየቅ ግን ታሪኩንም በጣም monotonous ነው ይሄ ድግግሞሽና ለጆሮ ከማይጣፍጥ እንትን ህዝብ አሰልቺ ነው ያሉኝ። ግን አሰልቺ አይደለም በሚል ነው ተጨቃጭቀን መጨረሻ ላይ በእኔ
አሀ ሲሰራ ጭቅጭቁ የተፈጠረው በሱ ነው። ሲሰራ ገና አሰልቺ ነው፣ ድግግሞሽ ነው የሚሆነው እና አይሆንም የሚል ጭቅጭቅ ተፈጠረ።
አዎ አዎ ጭቅጭቅ አዎ እንደዚህ በቃ ይሄ ድንድ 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 ይሄ ብቻ እኔስ አለኝ ብሬ። ብሬ ደግሞ ያው አንተም track ፈልግና ዋሽንት flute የሚመችህን እና መጨረሻ ላይ ገበያ ላይ ሆኖ በጣም የተወደደው part እንደውም ይችኛዋ part ነች። ዘፋኛው ስትወዳት እነሱ የሚቀበሉበት part ነው። የያዝ እጇንም እንደዛው ምናምን እና በጣም የሚገርም ነገር ይልምሽ ደግሞ እዚህ ዘፈን ላይ የሆነ ነገር ነካክቷቸዋል። ደግሞ መንግስቱ ኃይለማርያም መንካት በዛ ዘመን አቤት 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 የሚሞከርም ተሞክሮም አያውቅም። ማለት መንግስቱ ኃይለማርያምን መቃወም ማለት በቃ የሚመጣብህን እንትን ታውቀዋለህ። እና ከዛ ካለፈው ከኢህአፓ ዘመኑ ከዚህ ከነፃ እርምጃው ኢህአፓ እንኳን ያው የታስረ እንትኑ ተገኝቶ ያነበብክበት ምናምን ተረጋግጦ ነው። የመጀመሪያው ነፃ እርምጃ የሚባልበት ዘመን ነበር። ያ እና እኛ ልጆች ነን፣ ያኔ ወጣት ነኝ፣ በእርግጥ ልጅ ነኝ። ያ ነፃ እርምጃ መንገድ ላይ እርሸና ምናምን የነበረበት ያን ምንድን ነው የማን ነው ማን ነበረች እሳት በእሳት የቃጠለችው ማንቴስን ያየ በእሳት አይጫወትም የሚባለው ነገር ነው። እዚህ እሳት ውስጥ ገብቼ እወጣለሁ ብላለች። አራት ግቢ ሱላት ዘላ ገባች አሉ። ስትወጣ ያው ሞታ ወጣች አሉ። መጣና ብርቅነሽ ነው ማንሽ ምናምን የምትባለው ብርቅነሽን ያየ በእሳት አይጫወትም ይባላል። ስለዚህ ነፃ እርምጃን ያየ ይልምሽም ሆነ እኔ መንግስቱ ኃይለማርያምን አሰራሩን ወይ ደግሞ ያን ዘመነ መንግስቱን ተቃውመህ የምትጽፍበት እንትን አይኖርህም። ኧረ በቃ ይልምሽ በሙድ በምን በምን ያምጣው ብቻ የገብርኤል መንገድ ጎዳናው መንታ ነው ይላል እዛ ላይ። አንድም በግንፍሌ አንድም በግቢ ነው። ትመጣ እንደሆነ ናና በመልካሙ በገብርኤል በኩል በደጀ ሰላም
መጓዝ ምርጫ ቢሆን ሀሳብህ ባመነው፣ መጓዝ ምርጫ ቢሆን ሀሳብ ባመነው፣ ወዲህ ለመሻገር ጎዳናው መንታ ነው። አንድም በግንፍሌ አንድም በግቤ ነው። ትመጣለሁና ትመጣለሁና ናና በመልካሙ ትመጣ ምዳን ናና በመልካሙ በገብርኤል መንገድ በደጅ ሰላሙ በደጀ ሰላሙ በደጅ ሰላሙ።
ጽፏል። ያው ደረሳቸው ደረሳቸው እና በቃ ተጠራን ሄድን።
አዎ ልክ ነህ።
መጀመሪያ ሙዚቃ ማህበር፣ ከሙዚቃ ማህበር ባህል ሚኒስቴር፣ ደህንነት ይሁን ሰውየው ምን ይሁን ምናምን ባህል ሚኒስቴር ሄደን ባህል ሚኒስቴር ብቻ የሆነ ከሙዚቃ ማህበር ውጭ የሆነ መስራት እዛ ነው መሄድ የሚገባቸው ተብሎ ይዘውን ሄዱ። ከዛ ትልቅ ቢሮ ነው በጣም፣ ምንጣፉ እዚህ ከመጀመሪያው ነው የሚጀምረው። እዛ ቁጭ ብሏል። እነዚህ ናቸው። አየህ በቃ ብዙ ጊዜ የተለያየ ቦታ ሄደን እናውቃለን እና ሲያዩን በጣም ነው shock የሚያደርጉት። ራሳቸው መጀመሪያ ጊዜ ሲያዩን እንደዚህ ናቸው እንዴ በቃ እና በጣም ቀጫጭነታችን እና በጣም ልጆች መሆናችን እና በጣም shock የሚያደርጉት እና እንትኑ ይሄ ባለስልጣኑ በቃ እዛ እንትን ላይ ተገብቶ ብሎ በቃ ስንገባ ድች እያለ ምናምን ነገር ይልምሽ አይን መነጽር ያደርግ ነበር። ያችን አይን መነጽር ድች እያደረገ አጠጋ ጠጋ ስንል እንዴ ናቸው ሲል ወደዚህ ጠጋ በቃ እናንተ ነው ወደዚህ ጠጋ፣ እንደዚህ ናቸው እንትን ብሎ ፖለቲካ ምናምን ነገር ነው። ይህን እንትን አርጩሜ እንትን አምጣልኝ ይሄ በዛ አይነት ብላቸው ሁለተኛ በቃ ምንም ማናገርም አልፈለጉም ሰውየው ገባ በቃ ሲያዩን በቃ እንደዚህ ምንጽፍ እንደዚህ አይነት ጽሁፍ ምንጽፍ ምናምን አልመሰለም። ደግሞ እኮ የሚገርመኝ በምንዳፋ ማን ተደፋ እንደሚባለው በይልምሽ ዳፋ እኔም አብሬ ተጎትቼ እሱ በጻፈው ባልሰማሁበት ሲጽፍ ያው እኔና ይልምሽ እንግዲህ እና እንተያይም ስንሰራ እሱ ነው የሚያየኝ እንጂ እኔ ግጥም ሲጽፍ አይቼ አላውቅም፣ ሰምቼም አላውቅም። እንዴት እንዳላትም እንዴት እንደነገራትም እንዴት ምናምን እኔ ብቻ keyboard ይዤ ማስጠናቴ ነው እና arrangement ኡ ምናምን እያልኩ እንጂ ግጥሙ ምን ይሆናል ለእሱ ትችለታለሁ። እና ጎዳናው መንታ ነው ብሎ እንዴት በግ ደግሞ ተናገሩ እኮ እሳቸውም እዛ ብትመጣ መልካም ቤተ መንግስት መልካም አይደለም፣ በቤተ መንግስት ናት ትላትም ነበር ምናምን። በቃ ከዛ በኋላ ወደ ሙዚቃ ማህበር ወስደውን በቃ 10 አለቃ ነበሩ። እንዲያው የእጅህ እየተሳሳተ ነው እንጂ አሁን መልካሙ ምን እንትን አድርጎ ወደዛ ወሰደ፣ በግንፍሌ በደጀ ሰላሙ በዚህ ምትስ ምን አሰኘ ምናምን ብሎ አስፈራርቶ አስፈራርቶ ለቀቁን። ትልቅ ብንሆን ኖሮ ምናልባት እንድታሰር ይችል ይሆናል። በትከሻም በምንም በምንም በቃ ጭጭ ነው የምነካክለው። ቀጫጭኖች ነን በቃ። ከዛ በላይ ቅብለና ድቆና ስራ በቃ ሲያዩን በቃ ደግሞ ለእንደዚህ ደግሞ ምናምን ደግሞ እንዲህ ብላችሁ ማን አንተ እንዴት አድርገህ ምናምን በቃ ይልምሽ በልጅነት መንፈስ ምናምን ምናምን አላቸው። ወደዛ ግረፉልኝና ምናምን ቀጥ ብላቸው ወስዳቸው አስራችሁ ግረፏቸው ምናምን ምናምን ቀልደው ምናምን ለቀቁን። እና እንግዲህ ይህን አይነት ታሪክ አለው ያ ካሴት።
Wow፣ የሚገርም ነው። የሚገርም ነገር ይሄን አሁን ያወራኸኝን ታሪኩን ባላቅም የይልምሽ ግጥሞችን ላንተ አልነግርህም። አብዛኛው የይልምሽን ስራዎች የሚከታተል ሰው ሁሉ ይልማ ምን ያህል የታደለ በዚህ ተፈጥሮ ውስጥ ትልቅ ቦታ ያለው ጸሐፊ እንደሆነ ይታወቃል። እና ግጥሙን ሁሌ ስሰማ ከሚገርሙኝ ውስጥ ነበረ እና መብትን ያከብራል፣ እዛ ግጥም ውስጥ ምርጫን ያስቀምጣል። ነገር ግን ደግሞ አቅጣጫ ይጠቁማል፣ መልካም በሆነው እንዲመጣ ነው። እና ሲነሳ የሚለው በጣም ይገርማል እኮ መምጣት ምርጫ ቢሆን ይላል ሐሳብ ባመነው ወዲህ ለመሻገር ጎዳናው መንታ ነው፣ አንድም በግንፍሌ አንድም በግቢ ነው።
ነው የሚለው። ጎዳናው መንታ ነው፣ አንድም በግቢ ነው።
ትመጣ እንደሆነ ናና በመልካሙ በገብርኤል መንገድ በደጀ ሰላሙ ነው የሚለው።
ሰላም።
መጓዝ ምርጫ ቢሆን ሀሳብህ ባመነው፣ መጓዝ ምርጫ ቢሆን ሀሳብ ባመነው ወዲህ ለመሻገር ጎዳናው መንታ ነው። አንድም በግንፍሌ አንድም በግቤ ነው። ትመጣለህና ትመጣለህና ናና በመልካሙ ትመጣ ናና በመልካሙ በገብርኤል መንገድ በደጀ ሰላሙ በደጀ ሰላሙ በደጀ ሰላሙ።
እና የሚገርምህ የሚሻለው ይሄ በየጊዜው ሳንፈልግ የሚጫኑብን የሚሾሙብንን አገዛዞች የሚኖሩበትን ቦታ ሳይሆን በሚጠቅመው በገብርኤል በግቢ ገብርኤል መንገድና ነው የሚለው።
በጣም
እና ይልምሽ ለነገሩ በተለያዩ ስራዎችም እንደዚህ ይሄ ቅድመ ምርመራን አልፎ ለመሄድና ሀሳቦቹን ለመግለጽ የተጠቀማቸው እንዳልከው ብዙ ስንኞች አሉ። አቤ ዜማው ላይ አቤ በቅረጹ ላይ ትኩረት ስታደርግ እሱ ደግሞ ፍላጎቱን ያስተላልፍ ነበር። እና እንዳልከው እዚህ ስራ ላይ በጋሽ ባህሩም ግጥም ውስጥ በእትዬ አስናቀችም ስራ ውስጥ በርካታ ነገሮችን አካቷል። እንዳልከው ደግሞ ያንተ ልፋትና ድካም በተለይ ደግሞ የሙዚቃ ቅንብሩ የነበረው ጭቅጭቅ ወጣ ውረድ በጣም የሚገርም ነው። በነገራችን ላይ አቤ እኔም የማውቀውን ታሪክ እዚህ ጋር አስቀምጬ ውለታህንም ድርሻህንም ተቀበልና
እሺ።
በጣም የምወደው line ነው ይሄ አስናቀች ላይ ያለው በተለይ እንደ ኢየሩሳሌም አብይ ሰሎም የሚባል የ bass guitar ተጫዋች ከምወዳቸው bass guitar ተጫዋቾች አንዱ እንዲሆን ካረጉኝ line ኦች ይሄ አንዱ ነው።
በጣም አብይ በጣም
እና የሚገርም ምን ተፈጠረ መሰለህ አቤ፣ ከረጅም ዓመት በኋላ እዚህ አሜሪካን ሀገር መጥቶ አንድ ቦታ ይሰራ ነበር።
አብይ ሰለሞን።
አዎ
እሺ።
እጄ በጣም ነው የምወድህ፣ በጣም ነው የማደንቅህ። የአድናቆቴ ታሪክ የሚጀምረው ግን ከእንደ ኢየሩሳሌም ነው አልኩ። በጣም አመሰግናለሁ ምናምን ምናምን አለኝና እዚህ ይሄን bass line ላይ የምትሞላው አሞላል በጣም ነው የምወደው እና ለአብይም ፍቅሬንም እሱን የምወድበትን ምክንያት እንድገልጽ አድርገዋል ማለት ነው። በዚህ አጋጣሚ በጣም የተለየና ውስጥ የማይወጣ አሁን አንተ ታሪኩን ስትነግረኝ የተደጋገመና አሰልቺ ይሆናል ተብሎ የነበረብህን ጭቅጭቅ የለፋው ልፋትና ግን እንዳልኩህ እኔ እንዳንድ እማኝና ምስክር ነኝ።
በጣም
በዚህ አጋጣሚ ያንን የ bass line ከሚወዱ ሰዎችና እንዳልኩ ባለሙያውንም ሄጄ ከሌሎች ስራዎቹ ተጨማሪ እንዳቀው የሆንኩበት ይሄ line ነው።
ሄደህ ትጠይቀዋለህ።
በነገራችን ላይ አቤ ለለውጥ ያክል ለምን በፎቶ አናግዘው? የዚህ ቅንብር ፎቶግራፍ ወይም ታሪክ ይሄ ስራ ሲሰራ ይሄ ነበር።
እንዴ
እስኪ ይሄንን ፎቶ ልጋብዝህ። በተለይ ያሬድ ተፈራ፣ አንተ ዋነኛነት አብይ ሰለሞን አንድ ላይ የተነሳችሁት ፎቶ አለ።
ፎቶግራፍ አለ። አዎ አዎ።
አዎ
ይሄ አዎ፣ አዎ፣ አዎ።
ይሄ ነው አይደለ?
የሚገርም ነው። አዎ በጣም የሚገርም ነው። የሚገርም።
እና በጣም የተዋጣ የሙዚቃ ቅንብር ነበር። በነገራችን ላይ እንዲያው ከዚሁ ከሙዚቃ ቅንብሮች ጋር በተያያዘ አንዳንዶቹን እያነሳ እናውራ። ምክንያቱም እንዳልከው በድርሰት ስራዎቻችሁም ላይ በሙዚቃ ቅንብር ስራዎቻችሁም ላይ ከእናንተም በፊት የነበሩት በእናንተም ዘመን የነበሩት ድምፃውያን ብዙ ጊዜ እኔ የምረዳውና የምታዘበው ትክክል ልሁን አልሆን አላውቅም፣ ግን ይሄ የመስገብገብ ሁሉን ነገር የራሴ ነው ብሎ የማቅረብ ነገር እንዳልነበር እረዳለሁ።
እህ።
ከእናንተም በፊት የነበሩት ላይ የብዙዎቹ ላይ አያለሁ ከነጋሽ ጥላሁን ጀምሮ እና የእናንተም ቁጥብነት አቤ አንተንም ጨምሮ ማለት ነው።
የለም።
እና እኔ ግን ቢያንስ የሰራው ሰው ደግሞ ልፋቱ እንዳልኩ በስራዎቻችሁ ውስጥ የነበረኝ ፍቅርና ነገሮችን ለማወቅና ለመረዳት የማደርገው ጥረት የበለጠ በዚህ መልኩ አበበ ካልተገለጹት ውስጥ ነው። ምክንያቱም ዜማና ግጥሞቹ ያበበ ግዙፍ ስራዎች ናቸው ተብሎ ብቻ ይነገራልና እስኪ ሙዚቃ ቅንብሩም ላይ በራሴ ፍላጎት ማለት ነው ቢታወቁ የሚል እንትን ስለነበረኝ ነው። ዞሮ ዞሮ ቅድም ስለ ቅብብል ዜማዎች ስናነሳ አንስተ ነበር። በዋነኛነት በጣም የተዋጣ በጣም የተደመጠ ስራ ነው። ይርጋ ዱባለ፣ ጋሽ ባህሩ ቀኜ፣ ራሄል ዮሐንስ።
ድብድቡም እዛ ላይ ነው የነበረው። በቃ ብዙ ክርክርና ጠብ ሁሉ የነበረው እዛ ላይ ነው።
አዎ እሱ ስራ በጣም አልበሙም የተዋጣ ስራ ነበር።
እኔም አብዝቼው ነበር።
አዎ አንተም አብዝተው ነበር፣ ልፋትም ነበረው።
እሺ።
ግን እንደ መነሻ ከሆነን አይቀር የአባይ ይርጋን ወይም የጋሽ ይርጋን አንድ ዘፈን ላሰማህና ማለት ካንተ ቅንብሮች ጋር ካንተ intro ዎች ጋር የተያያዘ የጋሽ ይርጋን አንድ ዘፈን ልጋብዝህና የዚህን ዘፈን ታሪክ አብረን እናነሳለን።
እህ።
መጀመሪያ ስራውን ላሰማህና ከዛ በኋላ እንዳለ የአልበሙን ስራ ለምን እንዳበዛኸው ለምን ድብድቡም ጭቅጭቁም እንደበዛ አብረን አያይዘን እናነሳለን።
እሺ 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 እሺ
ይሄ ግን ለመንደርደሪያ ይሆነናል። አቤ
እሺ።
እንዳ
የሚገርም የሚገርም የሙዚቃ ቅንብር ነበር። አልበሙ የተዋጣ ነበር። በርካቶቻችን በተለይ የፋሲካ በዓል በመጣ ቁጥር በዋነኛነት አልበሙም የወጣበት ጊዜን ጨምሮ እስካሁን ዘመን ድረስ በመድረክ ስራዎችም በተለይ የጎንደር ስራዎች መድረክ ላይ በተለያዩ ድምፃውያን ሲሰሩ ይሄ ማስጨፈሪያ ብሪጁ እያንዳንዱ እዚህ ሙዚቃ ውስጥ ያለ ዘመን ተሻጋሪ ሆኖ በተለያዩ ስራዎች ውስጥ ሁሉ ሰማዋለሁ። በዋነኛነት ግን ከአልበሙ ጋር የተያያዘውን እንዳንሳና ለመንደርደሪያና አቤ ልታስታውስ የምትፈልጋቸው ነገሮችን መንገድ ከከፈተ ብዬ ነው። አገኘሁት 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 ከሚለው እንጀምር።
እንግዲህ በትክክለኛ ያው ያሬድ ነው ሊናገር የሚችለው ይሄን። እኔ አንዳንድ ነገር በቃ እንትን ሲል ሽንት ቤት ብዙ ሰዓት የምቆይበት ጊዜ አለ እና አሁን ያን እኔ ሲነግሩኝ በተለይ አረጋኸኝ ወራሽ ሽንት ቤት ሄደህ በጣም ትቆያለህ፣ እንደገና ደግሞ አንዳንዴ ቀጭ በማድረግ ብቻ አንድ ሰዓት አፌን ታዘጋኛለህ ይለኛል። አሁን ይሄን ምናምን በደንብ አላስታውስም፣ ግን ከነገረኝ በኋላ ግን ያው
አንተ ሌላ ዓለምና ሌላ ዓለም ላይ ነህ አንተ በዛን ጊዜ።
እኔ ሌላ ዓለም ላይ ነኝ ያለሁት እና እንዲሁም አገኘሁት ማለቴን ራሱ በቃ እኔ ግን እንዳገኘሁት ግን እርግጠኛ ነኝ፣ አስታውሳለሁ። እና እየሰራ ነው ያሬድ አለ፣ ሁለት keyboard ይዘን ነው እና እዚህ ጋር እላለሁ በቃ ምናምን ከዛ እስኪ ይችላል ያሬድ እስኪ ያረረው እንደዚህ እያልኩ እየሰራሁ እየሰራሁ ከዛ ምን ወደዚህ ታይደማ ብሎ ለመንደርደር በቃ ሰራው ተራራራራራራታ ምናምን ብለው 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 በቃ እንደዚህ በቃ እንትን እያደረገኝ ሲያስቸግረኝ እና ሽንት ቤት ነው የሄድኩት። በቃ ሽንት ቤት ሆኜ ብዙ ነው እንግዲህ የምታግለው ባፌ ነው ደግሞ ያው አፍ ነው። ከዛ ልክ ይሄ ነገር ነው የመጣልኝ። እንግዲህ በወቅቱ ታስታውስ ነበር ወይ ብትለኝ አላስታውስም፣ ግን እንዳገኘሁትና ሄጄ ወዲያው እንደቀረጽኩት ግን አስታውሳለሁ። እና አገኘሁት ማለቴንም ራሱ አሁን አንተ ስትነግረኝ ነው እንትን ያልኩት። በቃ ምናልባት ብዙ ጊዜ ስለማላወራ እንትን ስል ወይ ምናምን የማይታወቅ ቋንቋ ሁሉ ስላለ ምናምን ነው የሚሉኝ።
አዎ
በቃ በጣም ነው የምለው እንትንም አይሰማም ቋንቋ ግባ ለምን በቃ ሲል መግባት ነው። አንዳንድ እንትን እና ልክ እዚህ ላይ እችን ቦታ ብድግ ብሎ ዘፈኑን ታይደማ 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 ብሎ ለመግባት እንዴት ብሎ ነው መግባት የሚገባው? እንትኑ ጀርባው ተገኝቷል እኮ
አዎ እንዴ በደንብ።
ካለ በኋላ ምን ይሁን ነው ወይስ እንዴት ነው ምናምን። አሁን ሄድኩኝ ሽንት ቤት መዓት ሰዓት ቆይቼ ስወጣ ብድርራ በበረ ብድርራ ብድርድርድ ፓ ፓ ፓ በረራ እንዲህ እያልኩ እያልኩ ገባሁት። በቃ ገባሁ። እንግዲህ አግኝቻ ብዬም ሊሆን ይችላል በደንብ አላስብ ብቻ ላይ በረራ በረራ ቀረጽኩትና ምናምን እንግዲህ ብዬ ነው እንግዲህ ያገኘሁት ና እንሂድ ምናምን ግባ ምናምን ልክ እሱ ብሎ ካለ ምናምን እንደዚህ ምናምን እሷ ገብታ መሰለኝ የምትለው የሆነ ቦታ ላይ ይልና ምናምን በረራ ታታራ ተራራ ተራራራ ታ ታ ታ ታ ታ ታይደማ በቃ ጥሩ አገባብ።
ተይደማም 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 እስቲ ወዲያ ሂደሽ ወዲህ ተመለሺ፣ እስቲ ወዲያ ሂደሽ ወዲህ ተመለሺ፣ ለእኔም ደስ ይበለሽ ሰዎቹም ይንዱሽ አሰው እየባይሽ ኧረ ገዳም ነሽ ኧረ ገዳም ሆነሽ ሰው አታጨቅጪ በአገር ሽማግሌ
Arrangement ስሜት አለ። መግቢያም ይሆናል፣ መውጫም ይሆናል። በቃ እና የዘፈኑ አንጓ ይሆናል። አንጓ መመላለሻው ተይደማ ብሎ ሊገባ ሲል በተረራ በበረታ በተረራ ተረራ ካለ በኋላ ታ ታ ታ የሚለውም አለ አብሮ። እነዚህ ሁለቱ እንትኖች ናቸው ለዚህ ተይደማ ለሚለው። ከዛ እንደገና ከጨረሰ በኋላ ተይደማ ተተረበራባዳደዳደደተረም ካለ በኋላ በተተራ ተራራ ተተራ ተራራ የሚል ነገር ነው እንትን ያደረግነው። እና እንደዚህ ካለ በኋላ መጨረሻ ላይ ጃሌው ተላይ ሞናና ደራናይ ሲል በበረራ በበራ ተረራ ተረራ ይልና ታ ታ ታ ተይደማ ተመልሶ ይገባል። እንደዚህ አይነት እንትን ነበር። ወይም እንግዲህ ገና ልምምድ ላይ እያለን ነው የማስታውሰው። እንግዲህ እዛው recording ውስጥ ገብተን ደግሞ ያሉትን አንዳንድ ነገር እንነጋገር። ከዛ ፊት የምጠይቀኝ ካለ።
አይ፣ የዘፈኑ ዋና ዋና ጉልበቶች የሚባሉ የሙዚቃ ቅንብሮች እዚህ ውስጥ የተካተቱት ማለት ነው። ስለዚህ በዋነኛነት ስለዚህ ብሪጅና ማስጨፈሪያ ማስታውሰው እኔ የሰማሁትን ከአንተ ጋር ስላለው ነው አሁን እያወራን ያለ ነው። አቤ ተደጋጋሚ ይሄን የምለው አቤ ምንም ነገሮች እንደማትረሳም እግረ መንገዴ ስለማቅ ማለት ነው። ምናልባት መንደርደሪያ ከሆነ ብዬ እምለውም ለዛ ብዬ ነው። እና ይመስለኛል እንዲያውም ያሬድ እኮ ደክሞት ተኝቷል። አንተ ተመልሰህ መጠ ነው።
ሁሌ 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 ነው የሚተኛው።
አዎ አዎ፣ ተመልሰህ መጠ ነው አንተ አግኝተኸው።
እኔ ቁጭ ብዬ ነው የማድረው። ሲነቃ ሲያይ ነቅቶ ምናምን ነገር የምለው በቃ እና በቃ አተኛም በቃ ምናምን ሲል
አዎ አዎ፣ በጣም በጣም። እና በቃ ያገኘው ከዛ ጋር በተያያዘ ነው። ዞሮ ዞሮ እዚህ አልበም ላይ ግን አቤ በጣም ብዙ ፈተናም ነበር። በጣም ውጤታማ ነበር ስራው።
በጣም።
ግን ከዛ በፊት በጣም ብዙ አስቸጋሪ ነገር ነበር። በራሳቸው በድምፃውያኖቹ መካከል አንተ መነሳት አለበት ያልከውን በደንብ ልታነሳው ትችላለህ።
Sure.
የአልበሙ ልፋት እንደተጠበቀ ሆኖ የነበሩት ውጣ ውረዶች አንተም አብዝተኸው ነበር አቤ። ምን እያልን ነው አሁን እኔና አቤ አቤን አብዝተኸው ነበር ስንል የሚለውንም አንተ ጠቅለል አድርገህ አንሳው።
የሰው የለም ሞኝ፣ የሰው የለም ሞኝ፣ ከሀገሩ ተቦታው ተስፍራው ሲገኝ የሰው የለም ሞኝ። እገዶላም ስትመለስ ተኛች በጊዜ፣ እገዶላም ስትመለስ መጣች በጊዜ።
አንቺዬ ጎጃም ያላችሁ ውረዱላችሁ።
እውነቱ እንደምንድነሽ ለውለው ላዳሩ ሞቀሽ ወይ በረደሽ ይሄ ቤት ትዳሩ መኖር ይመስልሽ ወይ? እኔስ ባለም ባለም ሆድ ይቻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም።
አዎ አየህ እንግዲህ ስራውን ያው ተረክቤ ነው የምሰራው። ሁሉ ጫና እኔ ላይ ነው ያለው። ሁሉ ነገር ትከሻ እኔ ላይ ነው ያለው። ዜማ ማስተካከል አለብን። ግጥሙ ላይ ልምሽ እንዳለ ሆኖ ማለት ነው። ይልምሽ የራሱን part እየሰራ ነው። ከዛ በተረፈ ግን sound ላይ ያለው sound በጣም ነው የምጣለው ከፍቄ ጋር፣ bass ምናምን ነገር ፍቄ ቀጭን ነገር ይወዳል ድሮ ጀምሮ። እንትና እነ እንትና ላይ እንደውም ከዚህ በኋላ ከአንተ ጋር አልሰራም ብዬ የተለያየ ነው ይሄ የነ ኬኔዲ አላየሁድን እና bass ይወዳል ፍቄ።
አዎ።
ጥሩ ነው bass drum መውደዱ፣ bass drum ነው የሚወደው። Bass ን ግን እንትኑን deep ኡን አይወደውም፣ ቀጭን ነው የሚያደርገው። በአጋጣሚ ደግሞ አብይ ሰለሞን ድሮ የሰራቸው እንትን ሉባንጃ ላይ መሰብት ሆነ ቀጭን ነው ድቅ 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 የሚል ነገር። እኔ ደግሞ ያን አልወድም። በቃ ይሄ የጆቫኒን line ነው የምወደው፣ የጆቫኒን deepness ነው የምወደው። እና ጆቫኒ ብዙ ያስተማረው ነገር አለ ለሌሎች። ዋሊያስም እንደዚህ ባንድ ስትሄድ ድቅ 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 ምናምን የሚል ነገር ነው ያለው። ከሌ bassist ከሌ ከሌ አይደለም፣ ግን እንደዛ አይነት ነገር አለ።
በጣም ልክ ነህ።
ግን ሞላ ያለና ወፍራም tone ያለውና deepness ኡ አሪፍ በጣም deep ሆኖ ጆሮ እንትን የማይል እና በቃ እና ሁሌ ከፊት ለፊት የምለው ምንድን ነው፣ deep እንትን ስጠው፣ bass ስጠው፣ bass ቀጭን አታርገው እና ምናምን ስሉ ይሄ ልጅ bass ይወዳል ለምንድን ነው እንደዚህ ምናምን ጸብ ነበረ። የት ላይ? እነ አሰፉ ላይ፣ እነ ኬኔዲ ላይ፣ እነ ተሾመ አሰግድ ላይ ማለት ነው።
አዎ
ከዛ ምን አልኩት፣ ከዚህ በኋላ ከአንተ ጋር ምናምን እና ልክ ስንገናኝ ለዚህ ስራ ስንገናኝ ቁጭ ላይ ውይይት ነው የጀመርነው። እነማን እነማን መሆን አለባቸው፣ እኔ ይልምሽና ፊቄ እነማን እነማን መሆን አለባቸው ምናምን በሚል ላይ ያን ያነሳውበት ሲሰራ ሲቀር እኔ arrangement ኡን እሰራዋለሁ፣ ምንም ችግር የለውም። ግን ሲሰራ ሲቀረጽ bass line ምናምን እንደዚህ እንትን ብሎ idea ን ምናምን ጫና አለው ካልክ ግን ይህን ስራ ባንሰራው ይችላል ወይ ሌላ ቦታ ጋር ምናምን ስለው በቃ ፍቄ ምናምን ምናምን ያው ጓደኛሞች ማለት ነው፣ ወንድማማቾች ነን።
በጣም
በቃ ይቀልዳል ምናምን ምናምን እና ልክ እዛ እነ እንትና ላይ እነ ባህሩ ላይ ነው የጀመርነው። ያሁኑ አሁን ያለፈው እዛ ላይ ነው deep ራሴ bass ም ያዝኩኝ።
አዎ
እንደውም አንዱ ምክንያቱ ሊሆን የሚችለውም ይሄ ነው ብዬ ነው የምገምተው።
wow!
Bass ለመያዜ bass guitar ያዝኩኝና አብይ አልመጣም። አብይ ሳይመጣ እንደዚህ እንደዚህ ነው እየሄድኩ በገዛ እጄ mixer ኡ ላይ deep ምናምን እንዴት እንደሚያምር በቃ ፊቃዬ ምናምን ስለው አንተ የመለሰ ልጅ ምናምን ዝነኛው ምናምን ነው የሚለኝ። የመለሰ ልጅ ዝነኛው በቃ አንተ በቃ እሺ ምናምን። አይ እንደዚህ deep ነው መሆን የሚገባው። እዛ ላይ ጀመረ። እንደዚህ ላይ ስንመጣ ያው እነዚህ ላይ እንትን ሆነ እና አሁን bass አየህ የኔ እንትን ምንድን ነው ጫናው እኔ ላይ ይበዛል የምልህ ምንድን ነው፣ አንደኛ sound ውስጥ እንገባለሁ። ዜማው አለ፣ አቶ ባህሩ rhythm አለ። አቶ ባህሩ እንዲህ እንዲህ ምናምን ማለት አለብህ እንደዚህ እሳቸው እንዲህ ነው በቃ ማሲንቋቸውን ይዘው በቃ እንደዚህ እና አብሬ ፊት ለፊቴ እንደዚህ እላለሁ። አንዳንዴ ደግሞ ተቀባይ ሆናለሁ እዛ ሄጄ እነ ሰማኸኝ እነ ቀኑብሽ by the way እዚህ ነው ያለችው። ቀኑብሽ አበበ እኔ ተቀባይ ነበረች እሷ ብዙ ተቀባይ ነበረች።
አዎ አዎ አዎ። አንተም ተቀብለሃል አቢ አይደል?
እኔ ተቀብያለሁ። አዎ፣ እኔ ሰማኸኝና እሷ ሶስታችን ተቀባዮች እና እዛ እያጨበጨበ ምናምን እንዴት ነው እንትን ብለው እና አቶ ባህሩ እንትን በሚያደርግ ይሄ fast ከሆነ አያስፈልግም።
የሰማኸኝን አውቃለሁ። Okay።
እንዴት ነው ገዳው ይሄ ማስገባት ቀላል ነው። እሳቸው እግራቸውን እንዲህ እያደረጉ ነው እንትኑ motion ኑ በቃ እንዲህ እንዲህ ነው። Slow ዎቹን ግን ሄደህ እንዲህ እንዲህ ካላደረክላቸው ፊት ለፊት ሆነህ እንዲህ ምናምን ሲሉ አብረህ ምናምን ትላቸዋለህ እና እሳቸው በዛ ስሜት አብረው በቃ እየሳቁ ምን እያሉ አብረው እንትን ያደርጋሉ። እና እዚህ ላይ ስሜቴ እንትን አለ። ከዛ ላይ ደግሞ sound ኡ ሳክስፎን በጣም እየጮኸ ነው። Bass line ኑ በጣም እንትን deep ሆነ፣ ምኑ እንደዚህ ሆነ፣ የእሳቸው ድምፅ በዛ፣ የእሱ ድምፅ እንትን አለ፣ የተቀባዮች እዚህ ላይ ሁሉ እገባለሁ። ገብቶሃል? ብዙ ቦታ ላይ ስለምገባ ጫናው እኔ ላይ ነው ያለው እና እዛም ላይ እገባለሁ እዚህም ላይ እና ሁሉም የሆነ እዚህ ጋር ድምፅ ጨመር ሲል እንዴ በቃ እዚህ ጋር distort ይሆናል።
በጣም
የእኛ ድምፅ እንትን ብሏል። በቃ የእሳቸው እንትን አለ። የእሳቸውም አንድ ከሆነ ደግሞ አይሰማም እንደዚህ bass ኡ ምናምን በቃ በዚህ ከፍቄም ጋር ጭቃጭቃለሁ ምናምን እና መጨረሻ ላይ ምን ሆነ መሰለ እንደዚህ የሶስቱ እየተሰራ እያለ እንትን አለ ስራዎች እየተሰሩ እያሉ ይሄ ይምጣ በተለይ ማይክራፎን ለተቀባይ ይሄን ያክል ለምናምን ይሄን ያክል ምናምን ነገር ሲል አሁን ስናጨበጭብ ስንቀበል እንወጣለን። በጣም በጣም ጭብርቅ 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 ነው የሚለው። የሚገርም ነገር ከስራው በጣም እንትን ማለታችንና በጣም ጉጉት ስራውን serious ለማድረግ drum machine ኤልያስ በቀለን ነው የመጣ ነው። ኤልያስ በቀለ የሮሃባን drummer ን ተጠይቆ drum machine መክፈትና መዝጋት ነው። ምንም እንትን የለውም። ግን ለምንም ለማንኛውም ኤልያስ እንዲመጣ መሆን አለበት ተብሎ ኤልያስ በቀለ መጥቶ ነው drum ኦች የሚሞላቸውም እዛ ለምታያቸው እንትኖችን በ box drum ኡ ሞልቶ ምን ብሎ በቃ እንደዚህ ነው እና እኔ ቀለል አድርገው በቃ እንደዚህ ብዙ እንትን ምናምን እንደዚህ እንደምታደርገው ሳይሆን በጣም አይሰማም እንትን አይመልስልም።
አዎ።
በቃ እቺ ነው በቃ እና ኤልያስ ምናምን ጨብረቅ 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 ኤልያስ ጭብጨባው ምናምን። ከዛ ሳስብ ሳስብ ለክራሩ ማይክራፎን አለው በል፣ ለማሲንቆ ማይክራፎን ነው፣ ለእሳቸውና ለድምፃዊው ሁለት በል እንግዲህ። የ bass ኡ speaker በማይክራፎን ነው የሚወጣው፣ የ keyboard ን በ speaker በማይክራፎን ነው የሚወጣው። ቁጥር ዝም ብለህ አራት አምስት በል። ከዛ የተቀባይ አለ፣ የክራር አለ ብያለሁ። ክራሩ pick ኡ በጣም ነው የሚረብሸው እና ዝም ብሎ በእንትን ነው እንትን የሚለው። አሁን ጭብጨባ እየወጣን ስናስቸግር ወጣሁና እንጨት ጣውላ መጋዝ ጠይቄ በመጋዝ ሁለት ይሄን ይሄን የሚያካክል ጣውላ ቆረጥኩኝና ደግሞ እንትን ስለነበረ ወደ ሚያዝያ ወር ምናምን አካባቢ ነበር እና ብቻ ውሃ ነክቶታል። ብቻ ክረምትም አልነበረም ለነገርየው ያኔ እና እርጥብ ነገር ነው እና እንደምን ብዬ በጨርቅ ጠቅልዬ ምን ብዬ በመጋዝ ቆራርጬ በቃ ለማን ነው የሚሰጠው? ዝነኛው ኤልያስ በቀለ አይስትማ። እኛ እዚህ ከምንጨባረቅ በቃ እንግዲህ እኔ አሁን ሳስበው እኛ ከምንጨባረቅ እየዘፈንን እንትን ስናደርግ እንወጣለን። የሶስት ሰው ጭብጨባ ጥሩ ነው። ከዛ ሄድኩና ለኤልያስ ሲል ምንድን ነው ይሄ ሲል እንትን ማጨብጨቢያ። ከዛ በፊት እንግዲህ በብዙ ነገር ተጣልተናል። ያው ከነ ያሬድም ጋር ከነምን ጋር ይህን እንዲያርጉ ያው በ sound ም በምን በምን በየደቂቃው በቃ ከኔ ጋር በቃ ግጭት ነው መቼም በቃ ኧረ እንደው መለሰልሽ፣ ኧረ በቃ እንትን አልከን በስራውን በቃ እንትን አልከን በቃ አከበድከው እንደዚህ። ከዛ ያን እንጨት ይዤላቸው ሲል ሁሉም ዞር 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 ዞር።
አመመው ብለው ነው።
እውነት እኮ ነው። በቃ እንጨቱን ይዤ ምናምን እያልኩ ይዤ ስገባ ምናምን ነገር ከዛ ወደ ኤልያስ ስለው ምናምን አለኝ።
በጣም
አይ አንተ እንድታጨበጭብ ምናምን ፍቄ ምን አለ ምን አለ? አይ እኔ እንዳጨበጭብ እና ማይክሮፎን ነው ሌላ ማይክሮፎን በቃ ቤቱ ሊበጠበጥ ነው። በቃ ይሄ ሁሉ ስንት ሺህ ማይክሮፎን ከሊሰካ እኔ አለ ምናምን። ከዛ መጨረሻ ላይ ያሬድ ምናምን እውነቱን ነው ፍቄ በቃ ለምን over እንትን የሆነና በቃ distorted የሆነ ድምፅ ይወጣል ምናምን እንደዚህ ጭቅጭቅ ጭቅጭቅ። ከዛ በቃ ኃይለኛው እንትን መጣ። እንዴ ልክ አይደለህም እንዴ ለምንድን ነው እንትን load የምትጨምርበት ስራው ላይ ከማይክሮፎን ላይ ማይክሮፎን እንትን ላይ ጭብጨባ እንደገና ደግሞ ጣውላ ቆርጠህ ይዘህ መተህ ደግሞ ሌላ ስራ በቃ ቀልድም ተጀመረ እየተሳቀም ከዛ ብቻ ክርክር ይቀራል አይቀርም እኔ ይቀራል አይቀርም በምንም አይነት መቅረት የለበትም ይሄ በጣም ይረዳናል እና በቃ እንትን ማለት አለበት ማለት ሲል ከዛ ተባለ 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 መጨረሻ ላይ በምን ተባለ ይሞከር በሚለው ነው ይሞከርና ተሞክሮ መጥፎ ከሆነ ያው ይቀራል። ስለዚህ በቃ አሁን ጥሩ እንዲሆን ነው ምናልኩት ኤልያስን ኤልያስ እዚህ ጋር ስታጨበጨብ አልኩት በአንድ አትምታ ዝም ብለህ ጨብረቅ አድርገው የሁለት ሰው እንዲሆን እንደዚህ አየህ ገብቶሃል። አሁን ሁለት ነው የሚሆነው ግን ከሆነ ግን quantized ይሆናል punctual እንትን ይሆናል። እና ብዙ ጊዜ በዚህ ዘመን ላይ ያለው ችግርም ይሄ ነው። የኮምፒውተር እንትን ላይ drum ሲያደርጉ ምን ሲሉ ግን የድሮ በእግርና በእጅ የሚመታ ትንሽ lag ያደርጋል አንዳንድ ነገር እና ይሄ ነው lag ምናምን እንደዚህ ሲል የብዙ ሰው ይመስላል ጭብጨባው እና እንዲህ አድርገው ምናምን ስትመታው እንዲህ ማጋጨት በጭ በጭ ምናምን አድርጎ አልኩት። ኧረ እንደው ምናምን በቃ እነሱ እዛ ሆኖ ደግሞ አመታቱን ደግሞ ይዞ መጣ። ደግሞ እሺ ሞክር ተባለ። ይሄን ደግሞ ኤልያስ ልትነግረው ነው በዚህ ታታታታታ ከዛ ተቀረጸና ሲሞክር በቃ pick ያደረገው በቃ pick በቃ ዘፈኑን እንዳለ ሸክ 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 እያለ በቃ እንትኑ ኤልያስ የሚያጨበጨብበት ከምን ጊዜውም በላይ በቃ ዘፈኑ በቃ እንደዚህ ከ line ኑም ከምኑም ከፔዳሉም የበለጠ ይሄ ጣውላ ፍቄ ጎበዝ ነው ራሱ በቃ እንደዛ እንትን ማለት ጀመረ። ፍቄ ራሱ እየሰበከ መለሰልኝ በሉ በሉ እንሂድ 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 ምናምን እንትን ይዞ በቃ እንሂድ እንቀጥል እንቀጥል ሁሉም ዘፈን በጣውላ። ኤልያስ በቀለ ሰሞኑን ያረፈው እንግዲህ ከአንድ ሳምንት በፊት በቃና ሀዘኔን በዚሁ አጋጣሚ የምወደው drummer ምትክ የማይገኝለት ኢትዮጵያ ውስጥ በቃ የሚገርም በቃ በድምፅ ደረጃ ፔዳልን ከድምፅ ጋር እያደረገ ከ line ጋር የተለመደ ነው፣ ግን ከዘፋኙ ጋር አብሮ በቃ የሚያደርጋቸው ከሚሰራቸው እንትኖች የሚገርሙ ነበሩ እና ኤልያስን የሚያክል drummer ማጣት እና በዚህ አጋጣሚ ምን ያህል ለስራው ክብደት እንዳለን የምታየው ምንድን ነው? ኤልያስ በቀለን የሚያክል በቃ ሰው ከዛ ከሮሃ ባንድ ላይ ጎት ደግሞ ኤልያስን እንዲህ በቃ እንኳን እንደዚህ ጎትተህ ልታመጣው አይደለም።
በጣም
ኤልያስ እዚህ ጋር drum ምናምን ስትል ይላል በቃ እና ለመናገር የምትፈራው ሰው ነው።
በጣም
እና ኤልያስ በቀለን አምጥተን እዚህ ጋር አስቀምጠን እንደዛ አደረጉ። ያ እንትን አደረገ። ከዛ በተረፈ ደግሞ አቶ ባህሩ ላይ ደግሞ ስትመጣ ጎጃምኛ ነው። የእሳቸው ችግር ደግሞ ምንድን ነው? አሁን ዘፍነው አሁን ይቀይሩታል። አሁን ያሉትን በቃ የልምምድ የሰሩትን እኔ ጋር የሰሩትን ብዙ ተቀይሯል። ግን ሲቀየር ያምራል። ያኛውም ያምራል፣ ይህም ያምራል። እና አንዳንድ ግን በቃ አስፋፈናቸው በጣም የሚገላ አዘጋግ አለ። በቃ ያን ከእንትኑ ሲዘጉት በቃ አምላለው በቃ እግዚአብሔር እንዳይበላሽ በቃ እንደዚህ በቃ እና በጣም ነው የምጨናነቀው እናንተ እያልኩኝ ከዛ በጣም በሚገርም ሁኔታ ዘፈኑት። በቃ በቃ እንዲህ አልኩኝ በቃ አጨበጨብኩ ብቻ ምናምን። ከዛ ሰማኝ ብለው ቁጭ ብሏል። በቃ እንደዚህ ነው ጎጃምኛው ነው። አንቺ የጎጃምን አላቸው አጥልተን ቆደር ይሄ ምን ጎጃም ምን አባቱ የሰው ሀገር ምናምን ብሎ ዘፈኑት። እኔ አሁን ግጥሙን አልሰማም። ሰማኝ ብለው ተቀባይ ነው ያው ቁጭ ብሎ እንዴ ጎጃም ምን አባቱ ይባላል እንዴ ምናምን የሚል ነገር አመጣና በቃ እኔ ቶ ቶ ቶ ምንም ነገር እንዳታመጣ አይደግሙትም። ለምን አንደኛ ዜማውን ይቀይሩታል።
አዎ።
አዝማቹ ለምሳሌ አንቺ የጎጃም ነን ያላችሁ ውረዱ ያሉ እንትን ሲሉት አንቺ የጎጃም ነን ያላችሁ እነሱ እንያችሁ ብሎ ሊቀይሩት ይችላሉ። ወይ ደግሞ አንቺ የጎጃም ነን ያላችሁ ውረዱ እንያችሁ ውረዱ እንያችሁ ውረዱ እንያችሁ። አሁን ደግሞ ስላችሁ ደግሞ አንቺ ጎጃም ነን ያላችሁ ውረዱ እንያችሁ እንደዚህ በቃ በተለያየ ቁጥር በቃ አሁን ይሄን የምልህ ምሳሌውን ነው የምነግርህ። እንዲህ እንዲህ እያደረጉ ይቀርጹታል። እና ሰማኝ በቃ ሲል አይ ቆይ ጠይቃችሁ ምናምን ሲባል እሳቸው ይሄ እኮ ሙገሳ እኮ ነው፣ ይሄ እኮ ሙገሳ ነው እንዴ ሙሉ ሙሉ እኮ ነው፣ ከሀገር ሁሉ ይለያል እኮ ነው። ደግሞ የታባቱ ስትል እኮም ያው ሙገሳም ነው፣ ግን ይሄ የሰው ሀገር እኮ ነው፣ ሙሉ ሀገር ማለት እኮ ነው ጎጃም ሙሉ ሀገር ማን ይስማቸው ይባላል። እና ከዛ መጨረሻ ላይ አይሆንም አለ እሱ። ከዛ ምን ይመስላል ፈራሁ እኔ። ኃላፊነት ደግሞ አለ ገብቶሃል። አበበ መለሰ አለ፣ ይልምሽም አለ። ይልምሽ ያኔ እንግዲህ አልነበረም መሰለኝ እና ወይ ዞር ብሎ ሊሆን ይችላል ይልምሽ ይኖራል ይልምሽም እንደዚህ አይነት ቀረጻ ላይ እና ኃላፊነት አለ።
አዎ።
እነሱ የሰሩት ስራ እንዴት እንደዚህ ተብሎ አዎ እንግዲህ እኔ ጎጃም ተወልጄ ጎጃም ነው ያደግኩት። ወደዛ ስትሄድ የህብረተሰብ ደግሞ አንተ ሰርተህ የሰራበት ምን አባቱ ይሄው ድሮ ስንት ስንባል የነበረው አንሶ ደግሞ እንዲህ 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 ምናምን ተብሎ ከና አንዴ እንደውም በይልምሽ የኤፊ ስራ ላይ ግን በቃ መምህራኖች ናቸው ወጣት ስለሆነ ዝም ብሎ አይደለም ትጥላለች ባይኗ ቡዳ ነው እያላችሁ አይደለም ምናምን ብላችሁ ሰራችሁት ምናምን እኔ አላውቅም፣ እኔ የጻፈው ይልምሽ ነው ተውኝ እንዴ መገኔ ጎጃም ልጅ መገኔ ልጅና መች በትር ይላታ ትጥላለች ባይኗ እና ያው በውበቷ ባይኗ ቁንጅና ምናምን ነው ይልምሽ የጻፈው።
በጣም በጣም
ግን ውስጡ ግን ያለው ምንድን ነው? ያው ጎጃም ቡዳ ነው ይባል የለ
አዎ አዎ
ባይኗ በላችሁ እንደዚህ እና ምን ለማለት ፈልጋችሁ ነገር ትባለች ቡዳ ጎጃሜ ቡዳ ለማለት ፈልጋችሁ አይደል የጻፋችሁት? ማለት ኧረ እኔ አይደለሁም ይልምሽ ነው የጻፈው እኔ ምናምን ብዬ መምህራኖች ናቸው፣ ጓደኞች ናቸው፣ አብሮ አደጎች ናቸው። እና እንዲህ አይነት ነገር ትፈራለህ።
አዎ
ገባ through experience ምናምን ከነበርክበት እነኔልኝ ከሌሎችም አሁን ለምሳሌ ይልምሽ ያንን ነገር ከተጠራም በኋላ ስንቱን ልቆጣጠሩ ስንቱን ሊያዘው ከና ዝም ብዬ ጆሮዬን እውነቴን እኮ ነው የምልህ ተቦርነሙት በቃ አሁን ግጥም ላይ ጀመርኩ ገባ መስማት ግን ስንቱን ትሰማዋለህ።
አይ ልክ ነህ፣ ልክ ነህ። በጣም
ይሄን ልስራ፣ arrangement ልስራ፣ ዜማውን ላስተካክል፣ ዘፋኙን ላስጠናው ወይስ ግጥሙ ምንድን ነው የሚለው እያልክ ታደርጋለህ። ይልምሽ እኮ ያቀለልልኝ እንትን ቀላል ነገር አይደለም። ግን ይሄ እንደው የምጠይቀው ይልምሽ ይሄ ነገር እንዴት ነው እንድለው እንኳን ብዬ ነው። እና ልክ አሁንም እንደዛ ሁሉ እዚህ ላይ ደግሞ እኔ የለሁም ሰማኝ ካልተቀየረ ምናምን ሲል እኔም ሊመጣብኝ የሚችለውን ዳፋ አየሁ። Okay። ስለዚህ ታሪክ ነው። ነገ ጠዋት ልትጠይቅ ትችላለህ። እንትን ማንነትህን የምንነትህን የአንድ አካባቢ ሰዎች ሀገራቸው ሲጠራ በመልካም ሲጠራ አበበ እያለ እንዴት እንደዚህ ሊሆን ይችላል የሚል ነገር ይመጣል በሚል ፍራቻ ይደገም ተባለ። ይደገም ተባለና ይሄ የአሁኑ የመጨረሻው አንቺ ሸበል ገዳይ ይህም እናኑ ያለበት ነው በቃ። እና እንደገና ተቀረጸ። ከዛኛው ግን በጣም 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 ይለያል። ያኛው የመጨረሻ ወርቅ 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 ነው። በተለይ እዚህ ጋር አንዳንዴ ሳይዘጉ ሁሉ የሰው ሀገር ብሎ እያሉ እዛኛው እየዘጉ ነው የሚሄዱት እዛኛው ላይ። እዚህ ጋር ግን አንጠልጥሏት ብቻ አንቺዬ ይገባሉ ተመልሰው በቃ እንደዚህና የዜማ ስልቱም ትንሽ እዛ ላይ በቃ እሳቸው እኮ ሙሉቀን እኮ እውነቱን እኮ ነው ለእኔ ሲነግረኝ ሙሉቀን መለሰ እሳቸው እኮ የዜማ ፍል ናቸው። እንዲ አሁን የባህል ዛፍ ፍል እንዳለ ሁሉ አለ የዜማ ፍል ናቸው።
በጣም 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 በጣም
አሁን ያሉትን ነው ያድግሙት ማለት ዝም ብለህ መቅረጽ ብቻ ነው እሳቸው የሚያዋጣ። እሳቸው ደግሞ ዘፈኑን አይደለም የሚቀይሯት ዝም ብሎ በቃ በየደቂቃው የሚያመጧት የሚቀይሯት ነገር በቃ ያቺ ነች አለ በቃ። እና ሙሉቀን ደግሞ በጣም አምንበታለሁ። በስሌት የሚሰራ ዘፋኝ ስለሆነ ያውቃቸዋል። ለዚህ ነው እሳቸው በጣም አድርጌ ነው የምሰማቸው አለ። ደግሞ የምሰማቸው አለ ቤት ቢመጡልኝ ደስ ነው ግን እሳቸውን በቀላሉ አታገኛቸውም ይላል። እና የሚገርም ነገር እንደዛ ሆኖ እዛ እንትን ላይ አቶ ይርጋ አንድ ልጨምርልህ፣ የሰው የለም ሞኝ የሚለው ዘፈን ሲቀረጽ ማስታውሰው አባ ይርጋ እያለቀሰ ነው ተጀምሮ እስኪያልቅ ከልምምድ ጀምሮ እንባውን እያወረደ ነው።
የሚገርም ነው። የሚገርም ነው። አዎ
እና ያኔ ኢህአዴግ ጎጃም ጎንደር ነው የተቆጣጠረው። ከጎንደር ቀጥሎ ጎጃም ነው የተቆጣጠረው እና ሁለቱም ክፍለ ሀገር ተቆጣጥሮ ስለነበረ ሚስቱም ልጆቹም ቤተሰቡም እዛ ነው ያለው። እሱ ብቻውን ነው የመጣው እዚህ። እና በቃ የሰው የለም ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ ሰው ያላገሩማ ሰው ያለ ቦታው እየዘራው ነው በቃ እንባውን እየዘራው ፓራራራራ ሙዚቃው በጣም ደስ ይለኛል።
በጣም
እዚህ ላይ ፓራራራራ በጣም የሚገርም arrangement ነው።
በጣም በጣም
እወደዋለሁ ይሄን ስራዬን እና እኔ እዚህ ላይ ከ arrangement ኡም ከምኑም ከምኑም arrangement ኡ ራሱ የሀዘን ድብ አለው፣ ድባብ አለው ማለት ሳለገሮማ ራራራራ እንደውም ሙዚቀኞች አንዳንዴ ሲጫወቱት ትንሽ እንትን አይዘጉትም።
በጣም
ዳዳዳዳዳ ብሎ ነው የሚዘጋው። እንደዚሁም ራራራራ ቆረጥ ቆረጥ እያደረጉ ነው የሚያደርጉት እና እሱ ሲጫወት ባራራራ ባራራራ ላይኑም አብሮ ነው የሚሰራው እና የሆነ እንትን የሚልህ ነገር አለ እዛ ላይ።
ልክ ነህ።
እና እንደዚህ ሰውየው እያለቀሰ እየዘፈነ እያየ ምናምን እና ሁሉም በቃ ካዚ ውስጥ ግቡና ምንም በቃ ምንም ፍቄ ራሱን እንትን ይዞ በቃ እንዲያያቸውና በቃ ልባቸው እንዲህ እያወረዱ ነው በቃ ማሲንቋቸውን ይዘው በቃ እና እዛ ላይ ወይ ወይ ሲሉ ይገርመኛል። ከዛ ሳግ ወጥተው እንዴት ይሁ ያሉ ገብቷል።
በጣም
እና ውስጣቸው እያለቀሰ ልጃቸውን እያሰቡ ሚስታቸውን እያሰቡ ነው የሰሩት።
የሰው የለም ወይ? የሰው የለም ወይ? ሀገሩ ተቦታው ተስፍራው ሲገኝ የሰው የለም ወይ? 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 ሀገሩ ተቦታው ተስፍራው ሲገኝ የሰው የለም ወይ? ሰው ታላገሩማ ሰው ታለቦታው ብሳና ይሆናል ሸንኮራ ገዳው፣ ብሳና ይሆናል ሸንኮራ ገዳው። ተይደማም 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 ተይደማም፣ ሰው ታላገሩማ ሰው ታለቦታው ብሳና ይሆናል ሸንኮራ ገዳው። አገሬን አገሬን አይልም ወይ ሰው፣ አይልም ወይ ሰው፣ ክፉ ሲናገሩት ሆድ እየባሰው። የሰው የለም ወይ? የሰው የለም ወይ? ሀገሩ ተቦታው ተስፍራው ሲገኝ የሰው የለም ወይ?
ሰው ያለ ሀገሩማ ሰው ያለ ቦታው ምሳና ይሆናል ነው ብሳና ይሆናል ሸንኮራ አገዳው፣ ሀገሬን ሀገሬን እንትን አይልም ወይ ሰው ምናምን እየየ ምናምን ሆድ እየባሰው ምናምን ምናምን በቃ የብሶት እና እንደዛ አድርገው እንደቀረጹት አስታውሳለሁ።
አዎ አይልም ወይ ሰው ክፉ ሲናገሩት ሆድ እየባሰው። በጣም በጣም wow የሚገርም ነው። የሚገርም ታሪክ ነው። የሚገርም ሀቤ እንዲያው ጋሽ ባህሩ ምልህ በዜማ አሁን ሙሉቀን የገለጻቸው ነገር አለ። በግጥምም እንደዛ ናቸው። እጅግ የረቀቁ ፈላስፋ የእሳቸውን ስንኞች በሰማ ቁጥር እኔ በግሌ ሌላ ሀሳብና የተሻለ ነገር እንድመራመር የሚያደርጉ በጣም ሊጠኑ የሚገባቸው የሚገርሙ ባለሙያ ናቸው።
በጣም
እና እዛ ስራ ላይ ሰማኸኝም የተሰማው ለራሱ እንግዲህ የራሱም ስሜት እንደተጠበቀ ሆኖ በስራው ላይ የነበረው ስሜት ማለት ነው።
በጣም አዎ
እሳቸውን የኔ የግል ስሜቴን ነው የምነግርህ። እሳቸውን ማረምና ማስተካከል ይቻላል ወይ የሚል የራሴ ጥያቄ አለኝ።
አዎ
ከዛ ያለፉ ሰው ስለሆኑ፣ ምክንያቱም ከእሳቸው ጎን ደግሞ ማን አለ?
በጣም
ይልምሽ አለ።
አዎ
ተረድቶ ነገሮችን ምናልባት እሳቸው እንደዛ ሊያስቡና ሆኗል ተብሎ ቢታሰብ እንኳን ከይልምሽ ያልፋል ብዬም አላስብም። ይሄ እኔ የራሴ የግል ጥርጣሬና እምነት ነው። ዞሮ ዞሮ ምን ይላሉ መሰለ፣ በጣም ሩቅና ባለቅኔ ናቸው ጋሽ ባህሩ።
በጣም
እዚሁ አልበም ላይ እያወራን ስላለን ለምሳሌ ጎጃምን ከጎንደር በቅኔ የገለጹበት አነጻጽረው የገለጹበት እዛው ስራ ላይ እዛው አልበም ላይ ማለት ነው። እና እንዲህ ቅርብ ነው ወይ ጎጃም ለጫቀታ እንደ ነፍሰ ገዳይ የምትመጪው ማታ፣ አዎ ይላሉ።
ጭንቀት እንደ ነፍሰ ገዳይ የመመጩ ማለት ነው።
እና ይሄ የሚገርም ስንኝ ነው። ዝም ብለህ ስታስበው ነፍሰ ገዳይ ለምን በሌሊት እንደሚሄድ፣ ቀን ላይ ምን ስጋት እንዳለበት፣ የሰው ደም ስላለና እንደ ልብ መንቀሳቀስ ስለማይችል ነው። እና የእሷን የፍቅር ኃያልነትና ደግሞ ሌሊት ሌሊት የመምጣቷን ከዛ ቀጥለው ነው እንዴ መልካም ሀገር ጎጃም መልካም የሰው ሀገር፣ ኩሩ ሀገር ጎጃም ኩሩ የሰው ሀገር ይላሉ።
በጣም አሉ አዎ። አጥር ተደግፎ ይበቅላል እንኮይደር
ይበቅላል የእምቧይ ዛፍ የእምቧይ ዛር፣ መልካም ሀገር ጎጃም፣ አዎ ኩሩ የሰው ሀገር፣ አዎ ኩሩ ሀገር ጎጃም መልካም የሰው ሀገር ይሉታል።
የእምቧይ ደር ነው። መልካም የሰው ሀገር አሁን ተዘፈነ።
እና ከዛ ወደዛ ሲሄዱ ምን ይላሉ መሰለ፣ ከጎንደር ባህር ዳር ስትመላለሺ ወረታን አታውቆ ብሎ ሰው አማሽ ይላል።
ስሜም ደስ አለው። ስትመላለሽ ወረታን ብሎ ሳማሽ።
አሁን ብዙ ሰው የሚያውቀው ምኑን መሰለ፣ ወረታ ውለታ፣ መልካምነት ምናምን መሆኑን ነው።
መልካም ቸርነት ነው። ግን ከተማውን ከተማው ነው።
እሳቸው ግን በጎንደርና በባህር ዳር መካከል ወረታ የምትባል ከተማ አለ።
ወረታና አዲስ ዘመን አለው። አዎ።
አዎ፣ አዲስ ዘመንና ወረታ የሚባል ሁለት ትርጉም ባለው መልኩ እየገለጹት ነው። ገባ?
በጣም
አንድ ውለታን ነው፣ ወረታን አታቂ ሲሉ፣ ግን ደግሞ ወደ ባህር ዳር ስትመጣ ልታገኛቸው የምትችል ዋና ዋና ከተማዎች ውስጥ ወረታ አንዷ ናት።
በጣም
ከጎንደር ባህር ዳር ስትመላለሽ ወረታን አታውቅም ብሎ ሰማሽ ብሎ ሰማሽ ብሎ ሰማሽ። አጥር ተጠግቶ ይበቅላልም ወይ ደር መልካም አገር ጎጃም መልካም የሰው አገር ጥሩ አገር ጎጃም መልካም የሰው አገር መልካም የሰው አገር ኧረ እንደምን ነሽ?
በጣም እዛ ጋር እንደውም መሰለኝ ይልምሽ ለቋቸዋል።
እምልህ እንዲያው እዚሁ
እዛ ላይ አቶ ባህሩን በራሳቸው ነው የሰሩት። ያው በጆሮም አልነገራቸውም።
አዎ
እንዴት ነው ገዳው ገዳው እሱን እና ሌላ ምን ነበር ደግሞ የሰሩት? ያው ጎጃም እንዴት ነው ገዳውንና አየርዬ ከዛ ሶስተኛው ዘፈናቸው እንደሆነ አላስታውስም እና ለቋቸው ነበረ።
አዎ
አቶ ይርጋ ያው ግጥም ያው እንትን አይሉም አይፈልጉም።
አዎ
ዜማም ነግረውኛል። በቃ ገና ስንገጣጠም ይሄኛውን ከዚህ ጋር እንትን ይሉና ኧረ ገዳሙ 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 ከዛ በኋላ የሆነ ደግሞ አላቸው። ይሄን እነዚህ ነው ዜማውን እንዳትነካው፣ ዜማዬን እንዳትነካው፣ አልነካም አልነካም አልነካም።
አዎ
ያኔ mood የለም ምን የለም በቃ ዝም ብለን በቃ እንደዚህ ሻይ እየጠጣን ምናምን ነው እንትን የምናደርገው። የተቆረጠ ስጋው ጥብሱ በዚህ እየመጣ ጠጁም ውስኪውም ምናምን የቀረበ በ mood ኣቸው ነው።
አዎ በእነሱ ልክ ነህ።
ሌላ ነገር የለም እንደዚህ እና በቃ እና እንደዚህ እያወሩኝ ነው፣ እኔ በደንብ እያወራሁ እና እንዳትነካ ችግር የለም በቃ የሚነካም አይደለም ሲጀመር።
ኦ በጣም
አሁን እንደዛ ስራዎች አሁን ምን ብለህ ነው የምትከትባቸው?
በጣም በጣም በጣም
ምን ብለህ ነው የምታስገባው? እና በእርግጥ አሉ የምታስገባቸው ግን እንትኑ ወንትን ብሎ ግን
እንዴ ስላሉም ነው እንጂ እኮ አቤ በአንተ ሙዚቃ ቅንብር የበለጠ አቅምና ጉልበት አግኝተው እዚህ ዘመን ድረስ እንዲሻገሩ የሆኑት እንጂ በተለያየ መልኩ እኮ እሳቸው በማሲንቆ የሰሯቸው አሉ ድሮ ከነዛ ዜማዎች ውስጥ ማለት ነው።
አዎ አዎ
ግን ጉልበትና ጉልበት አግኝተው ደግሞ የበለጠ የወጡት እዛ አልበም ውስጥ ነው።
አዎ አዎ እንዴት በጣም በጣም አዎ
የዛ ደግሞ ያንተ የመረዳት አቅምና እያንዳንዶቹ ስራዎች የሚፈልጓቸውን ቅንብሮች እንዳልኩ ያ ሁሉ ፈተናና መከራ የሚመጣው እኔ እንደሚገባኝ ማለት ነው።
በኋላ እኮ ነው።
እንደዛ እንዲሆን ነው ስራው እና እሳቸው አዘፋፈናቸው ላይ በራሳቸው ግምት ዜማዎቹ ላይ አትንኩ ምናምን ይበሉ እንጂ በኋላ ወጥተው ሲሰሙት የሚኖራቸውን ስሜት እገምታለሁ። ምክንያቱም
እንደውም መጀመሪያ ላቋርጥህና መጀመሪያ እኮ ሲያዩኝ ነግሬሃለሁ።
አዎ
ሲያዩኝ መንገድ ለመንገድ እየተነገራቸው ነው የመጡት ስለ አበበ መለሰ። አበበ መለሰ ስሙን ሰምተዋል። አዎ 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 ሽታዬ እና በጣም ብዙ ስራ አዎ ፋሲካዬ ሽታዬ እና ያው ከነ ጥላሁን ጋር ከነ ማሙድ ጋር እነ ኤፍሬም እነ አስቴር ኧረ ኧረ እኔ አውቃለሁ ምናምን እየተባባሉ የመጡት።
አዎ አዎ ፋሲካዬ
ከዛ እዛ መጥቶ ማሲንቋቸውን አስቀምጦ ፎቶ እያዩ ዞር ዞር እኔ ቁጭ ብያለሁ እዛች ላይ ሶፋ ላይ ቋንጣ መስዬ በጣም ቀጭን ነኝ።
አዎ በጣም
ሲያዩን ሰዎች በቃ በጭራሽ እንደዚህ አይገምም።
በጣም
ከዛ አቤን አገኙት እንዴ ምናምን ስለ የት አለ ሲሉ እንዴ ይሄ እኮ ተቀምጦ ነው። ኧረ እቺ ናት እኛን የምትመራን። አየህ እቺ ናት እኛን የምትመራን ምናምን አሉና ከዛ በኋላ ነው እንግዲህ ነግሬ እንደሆነ አላውቅም። ስራውን ተቀርጾ ይሄ በደረዳ በበረ የሚለው ነገር ተቀርጾ ማለት ነው። በቃ ያን እንትን እያልን ስናል ሁለት ቴፕ ነው ያለው፣ ሁለት keyboard እና ቴፑን ይሄኛውን ከኔ ጋር የቀረጹት የመጀመሪያው ቀን ማለት ነው። Sample ኡን ስንገናኝ ይሄን ያገናኙት እዚህ ጋር ይሄን እንዲበሉት እያለ sample በጣም ረጅም ሰዓት ወስደን አንድ ቀን ነው የምቀርጸው። በሁለተኛው ቀን ደግሞ አንድ ዘፈን፣ በሶስተኛው ከዛ በኋላ ብቻችን ቁጭ ብለን በቃ እኔና ያሬድ እዛ ጋር ይቀመጣል። ከዛ ይሄኛውን ቴፕ እያጫወትን በባፌም በምንም ምናምን ይሄኛው ደግሞ ይቀርጻል። ይሄኛው ቴፕ እሳቸውና እኔ የኔ keyboard የያሬድ keyboard በቀጭና በወፍራም ሳክስፎን የኔ አፍ እና ተይደማም ሲሉኛል ፈረረረ ፈረረ ተይደማ ፈረረ ማን ይቀርጻል? ቴፕ ፊት ለፊት ይቀርጻል። እንዲህ እያደረግን ነው የመጡት። ሲመጡ ድምፃቸው ላይ የሆነ ሙዚቃ ገብቶበት ምናምን አብዶ ምናምን እንደዚህ እስክስታ ወደኋላ እንደዚህ ድስቅ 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 አድርጎ በቃ እንደዚህ መጥቶ ኧረ የዋዛ አይደለችም እቺ ምናምን አሉ። የዋዛ አይደለችም እቺ ቀጭን ምናምን። ከዛ ጋር ይኸው እንዲህ ፋሲካዬ፣ ከዛን ጊዜ ጀምሮ ፋሲካዬ ፋሲካዬ ይሉኛል። ና ና ና ና ፋሲካዬ ና ና እስኪጨርስ ድረስ በቃ ፋሲካዬ፣ ሌላም ካሴት ያስነገረኝ ፋሲካዬ ነው የሚሉኝ በቃ።
ፋሲካ
እና በቃ አልኳቸው የዋዛ ቀጭን አይደለችም እቺ ምናምን። እና ሲጀምርም በቃ ዜማዬን ያሉኝ ገና የመጀመሪያ ቀን ናች ናት የምትመራን ያሉ ቀን ነው። እኔ እዛ ዜማዬን ምናምን ሲሉ አትጨነቁ፣ እኔ የሚሆነውን አገናኝቼ አንድ ላይ እንዲያደርጉት ምናምን እና ሲያዩ ደስ እያላቸው ማለት ሲገጣጠም ስሜቱ ደስ እያላቸው ነው።
በጣም በጣም
ከዛ ምናምን ቀርጾ ምናምን ብዙ በመከባበር እንደውም በቃ የምንቀጥለው ስንገባ እንዲነ ልጄ እንደምነ ልጄ ምናምን። ከዛ ለፊቅ የነገሩት እንዲህ እንደ ህፃነቷ ብስል ነው ዜማ ሙዚቃ ዜማ ሙዚቃ አለው። ያው እሳቸው ያውቃሉ ዜማ ከእረኝነት ከሚባለው አዝማሪነት ከሚባለው ላሊበላነት ከሚባለው ከዛ አካባቢ ከዚህ ከሰፊው እንትን የመጡ ስለሆኑ ሁሉንም ያውቁታል እሳቸው።
በጣም አዎ በጣም በጣም
እንደገናም ደግሞ የቤተ መንግስትም እንደ አቶ ባህሩም እንኳን ቤተ መንግስት ባይኖሩም ቤተ መንግስት የተጠሩ ሲሰሩ የሰው የነበሩ ሰው ናቸው።
እንዴ በደንብ አዎ በጣም
የዜማን መፍለቂያ የሚያውቁ ሰው ናቸው። እነሱ ናቸው እኮ የኛ መሰረቶቹ። እና ያን አይተው ነው ይሄ ልጅ የዜማ እንትኑ ምናምን ምናምን ብሎ ነው እያሉ እየተቀሙ ከዛ መጨረሻ ቀን ሲመጡ ደግሞ ሙዚቃው እንደዛ በቃ ዝም ብሎ እንትን እያደረግን ተጫውተን የተቀርጸው ሲሰሙ በቃ ድስቅ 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 ምናምን አሉና በቃ የዋዛ አይደለችም እቺ ቀጭን ምናምን አሉና በቃ ፋሲካ ይኸውልህ አሁን እንደዚህ ሲሰራ አይ በቃ ከዛ ሲያ ፋሲካዬ ና ምናምን እያሉ እና እንዲህ እያልን ነው።
በጣም የሚገርም ነው።
አቶ ባህሩ ደግሞ ስትወስዳቸው በቃ ገና ገብተው ቁጭ ይላሉ ምናምን ነገር በቃ እኔ ገና ገና ሲመጡ ነው በሳቅ የምሞተው።
በጣም በጣም
በቃ ጣል የሚያደርጉት ነገር ምናምን እንዴት ዋሉ እሱ እንዴት ናችሁ ይላሉ ይገባሉ። ዝም ብላችሁ ነው የሚጀምሩት። እኔ በቃ በሳቅ ነው አንዲት ቃል ሲናገሩ ከትከትና ፍቄ ለምንድን ነው የምስቀው? አቤ በቃ እንደዚህ ምናምን በቃ አቶ ባህሩ በቃ እዚህ ጋር እንትን እዚህ ጋር ነው፣ አዎ እዚህ ጋር የእርስዎ ቦታ ነው በቃ ይላሉ። በቃ እንደ ሳል ምናምን ያደርጉና በቃ ወዲያው መሀረባቸውን ያወጣሉ፣ ጭንቅላታቸውን ይጠርጋሉ፣ ፊታቸውን ይጠርጋሉ ምናምን በቃ እንደዚህ እና በቃ ልክ እንትን ሲሉ እንዲሁ እኮ ዘፈኑ እንደው ዘፍኜ እኮ እየመኳንቱ ጨርሼዋለሁ። እንደው እኮ ዝም ብላችሁ እኮ ነው የምትለፉት። በቃ ይሄ no no አቶ ባህሩ እንደ አዲስ ነው የምንሰራው፣ በጣም ነው የሚያምረው፣ አሳምረን ነው የምንሰራው። ይህም ካላችሁ ይሁን ምናምን እና በቃ ያዝናሉ። ይኸው ደግሞ በቃ በእነሱ በሙዳቸው ነው። ፍቄ ጎበዝ ነው።
አዎ
ጥሬ ስጋ በደንብ ከእንትን እዚህ ከነ ግርግሮ ቤት ከነ ቆራጩ መጥቶ ነው የሚቆመው ነጭ ለብሶ፣ እዚህ በኩል በግ ታርዶ ተጠብሶ፣ እዚህ በኩል ክትፎ ከእንትን በጉራጌ ክትፎ የተሰራ ክትፎ መጥቶ ምን ብሎ ያ ሁሉ ቀርቦ ነው የሚሰራው።
በጣም
ጠጅ መጥቶ ውስኪ መጥቶ ብሎ ነው የሚሰራው። እና በቃ ያን ሲያዩ ያዝናሉ። በቃ እንደው ሰው ገና ለገና ገንዘብ ተሰርቶ ምንድነው ተሰርቶ ገንዘብ ይገኛል ተብሎ የሰው ጓዳ መጨረስ እንደዚህ እኮ እንደው በጣም ምናምን ምናምን ሲሉ በቃ እኔ እስቃለሁ በቃ። እና ንግግራቸው በቃ እና የሚገርም ግን ሙዚቃው ላይ እንዲህ ነው እንዲህ ነው ያሉ እኮ ዘፍኜ ጨርሼዋለሁ፣ በቃ የሚሉት ዘፍኜ ጨርሼዋለሁ።
በጣም
እኔ ዝም ብላችሁ እኮ ነው እንደው የማይሆን ነገር እንደው እንትን የምትሉት እንጂ እኔንም ባታለፉኝ፣ ኧረ አቶ ባህሩ ምናምን ብለን ነው እንትን የምላቸው። እና በአጋጣሚ የሚገርም ነገር አቶ ባህሩን እኔ ልጅ እያልኩ ስለምወዳቸው እኔና ይልምሽ የማርታና የውሽንፍርን ስንሰራ እና በውሽንፍር ምትክ መጀመሪያ ያሰብኳቸው እሳቸውን ነው። እና እኔ የመረጡት አቶ ባህሩን ነው። እና ሄደን እናነጋግራቸው ተባብለን ይህን ስራ ልናነጋግራቸው እና በቃ ስንሄድ ያው እንደተለመደው በቃ ገና ሲያን በቃ ልጆች ነን። ምን ልታደርጉ መጣችሁ እናንተ ልጆች? አይ ከእርስዎ ጋር ልንሰራ ነው። ምን አይነት ስራ ልንሰራ? አይ ሙዚቃ በሉ ወደየቤታችሁ ሂዱ ብለው ላኩን። ከዛ ቆይተን ማንን ነው በኤሌክትራ ሙዚቃ ቤት ለመስራት ደግሞ እንደገና እና እኔና ተሾመ ሆነን ደግሞ ሄድን። ተሼ ያው እንደ ሙዚቃ ቤቶች ኮት አይለብስም፣ ክረባት አያደርግም።
አዎ
በቃ ስፖርተኛ ነው፣ ቀጭን ነው እንደኔ፣ ከኔ ይሻላል ብቻ እና ቀጭን ነው ደግሞ። ከዛ በላይ ደግሞ እኔስ ጃኬት ለብሳለሁ፣ ቲሸርት ብቻ እድሜ ልኩን ቲሸርት ጉርድ ቲሸርት እንዳደረገ እና ጂንስ ለብሶ ሄድን። ሲሄድም እንዲህ ነው በቃ ተሼ በቃ ሲቆምም እንደዚህ ነው። የሚገርም በጣም ሙዚቃ አዋቂ፣ በጣም አዋቂ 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 ነው ከሙዚቃ ቤቶች። እና በቃ ሄደን ምናምን እንደዚህ እኔም ሄድኩኝ ተከትያቸው። ከዛ አቶ ባህሩን ፈልገን ነው ምናምን ለምንድን ነው? ለስራ ፈልገን። እዛ መጡ።